ትልቅ ሰው መቼም ተረት አያጣም።
እንግዲህ ምን ይደረጋል? ያው እንደምታዩት ያ ሁሉ አዝመራ፣ ያ ሁሉ ሀብት ይኸው ዛሬ ድራሽ አባት ጠፋ። እንግዲህ ምን ይደረጋል? መቼም ነፍሳችንን ለማትረፍ ሩህያችንን ለማዳን የሀገሩ የሰፈሩ ሰው እንደሚያደርገው ሁሉ እንግዲህ ያው መሰደዳችን ግድ ይለናል። እናቴ ዚነት።
ለበይክ።
ልጄ ዘህርያ፣ እንሂድና እስቲ ወደ ሸዋ ምናልባት የተሻለ ኑሮ አላህ ቢሰጠን እንታገል። አሁን በሉ ሀያ ፀሐዩ ሳይገርብን በጧት መንገድን እንጀምር። ዚነቱ፣ ዘህርያ፣ ዘህሪ፣ ነይ እናቴ፣ ነይ። እኔ ብሸነፍ፣ እኔም ብቀድም፣ እናትሽም ብትቀድም፣ አደራ ሴት ልጅ ችግርና መከራ የምትወጣው በብልሃት ነው እናቴ። አደራሽ። ነፍስያችንን ማሸነፍ ይኖርብናል።
አበይ ዕቃ ረስቻለሁ።
ምን ረሳሽ? ምን ሆነሽ ነው ልጄ? ምን ረሳሽ?
አበይ ድመቴን ትቻለሁ።
ዚነት፣ ሲበርቱ ደገፈ።
አይዞህ ዘህሪ። አይ በልጅ አቅም መች ይቻላል ይሄ ሁሉ መንገድ። አይ ደከምክ መሰለኝ።
አቦ ክፉ ዘመን ነው አንተው።
አቤት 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 አቤት። እስቲ እሷ ጋር ጋት እባክህ ወደ ጥላው ወሰድ አድርጓት እናቴ።
ዘህሪ ነቃ በይ እንጂ አቦ።
ምች ነው ድንገተኛ ነው እንዴ ተጋኛት በል።
አቦ መች አወቅኩት አየሁኝ። እኔ ኧረ እንዲያው ድክመት ድክምክም አደረጋት። ይኸው መንገዱ ነው መሰለኝ።
ደከመች። መንገዱ
ልጄ ኧረ እባክሽ ወይኔ ኧረ እስቲ እንዲያው አየሁ ዘይት እስቲ ቅጠል እንዲያው መድኃኒት ቢጤ ፈልጉልኝማ።
ሁሴን፣ ሁሴን ሊያመጣ ሄዷል። ሁሴን።
አሄሄ ሐሰን።
አቤ።
እናቴ ዘህርያ፣ እስቲ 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 አሸት አሸት አርግና እባክህ። እስቲ አፍንጫዋ ላይ አርግላት አቦ።
ዘህሪ።
አፍንጫዋ ላይ አርግላት እስቲ። አይዞሽ፣ ይሄ ፍቱን ነው። አይዞሽ።
ገደፍ አድርገው ልቧ።
ወደ እኔ እስኪ ሰብሰብ በሉ።
እሺ ጌታው፣ እሺ ጌታው። ደረስን አይደል እንግዲህ። አቤት አቤት አቤት። ጠጋ በል ጋሻ ዘን። ደረስን። አሁንማ ድካሙም ጠፋ።
እስኪ ሰብሰብ በሉ ነው ይችን።
እሺ።
ጠጋ በሉ።
ጠጋ በል፣ ጠጋ በል። ጠጋ በሉ። ዘርያ ጠጋ በይ፣ ጠጋ በይ።
አላህ ይስጥልኝ፣ እድሜህን ከፍ ያድርገው።
እግዚአብሔር ይስጣችሁ። አገሩም አንተም የተባረካችሁ ሁኑ።
ማነህ ወንድሜ? እንዲያው የሚጠጣ ውሃ ቢገት አቤት አቤት፣ እንዲያው አላህ ያከበረው ሰው እሰይ እሰይ።
አለ አለ።
ኧረ አሁንስ እኛም እንደነሱ ቦልጋ እንሁን መሰለኝ።
ኧረ ያዝ ይሻልህም።
ያዝ። በሉ እሺ፣ የምትይዙትን ያዙና በዚህ አካባቢ መኪና ስለሚበዛ እንዳይገጫችሁ ዳር ዳሩን እያላችሁ ሂዱ።
እሺ፣ አላህ ያክብርልህ። ወደ ሞላ አይደለ እንዴ እባክህ የራበኝን ያህል።
አልሐምዱሊላህ አባየው
እስቲ ኧረ ይበቃል እባካችሁ። አቡ ሰይድ
ተባረክ ተባረክ።
አበይ ለእኔና ለማይቀጫጭኑ መርጠህ ወርውርልን።
ቆይ ልጄ ዘህሬ፣ ለእናንተ ስመጣ ነው የምሰጣችሁ። አሁን ሌሎቻችሁ ያዙ።
የቃዘነው ሕይወት የቃዘነው ኑሮ የትናንት ትዝታው ዝማሬ ጎርጎ ዘመን ቢደራረብ አንደኛው ባንዱ ላይ አይጠፋም ጠባሳው የቃዘኖ ስቃይ። የቃዘነው ሕይወት የቃዘነው ኑሮ የትናንት ትዝታው ዝማሬ ጎርጎ ዘመን ቢደራረብ አንደኛው ባንዱ ላይ አይጠፋም ጠባሳው የቃዘኖ ስቃይ። ሰማይ ደም ሲመስል ፈጣሪ ሲቆጣ ሚዛኑ ሲዛባ መሬት ዝናብ ሲያጣ ያሳዝናል ፍጥረት ባዘን ሲዋትት ሕይወትን ፍለጋ ሲዞር ሲንከራተት ያሰበው ላይሞላ እድሜውን ሲብላላ አንድም ቀን ሳይደላ በዛ ላይ መከራ ሚስት ልጅ ሞተበት ዓለም ጨለመበት። አቤት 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 ቀኑ ጨለመበት። አቤት አቤት።
ለአላህ ለነቢ ብላችሁ ተነየቱልኝ። ውይ ውይ እናቴ ከየት ነው የመጣሽው? ውይ አፈሪ ብላኝ እናቴ እናቴ ድምጤ ጥፍት ይበለው። ድራሼ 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 ጥፍት ይበለው። እስቲ እንቺ አይ እንዳችን ያኔ ነው የምመስለው እንደ ወይ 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 ልጄ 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 አፈሪ ብላኝ አይ ድምጤ የጥፋው እናቴ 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 እናቴ። እስቲ እግርሽንም ለቅለቅ አድርጊው። አይ እናቴ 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 ከየት ነው የመጣሽው? አገርሽ ወዴት ነው?
ከወሎ ከዞብል ነው የመጣው።
እናቴ አባትና እናት አለሽ?
እናት አለኝ። አባቴን ግን እንደ ወዲህ ነው መኪና የዳጠው።
እናቴ እናቴ የቲም ነሻ?
አዎን።
ባዛን እንደ አባትሽ ሞተው። አይ ጉድ አይ ጉድ አይ ጉድ!
ምን ያደርጋል አላህ ታመጣው እንግዲህ።
አይ ጉድ አይ ጉድ አይ ጉድ አይ ጉድ አይ ጉድ! እንደዚህ ሆኖ ነው እንደዚህ የምትንከራተችው? እናትሽ አለሽ?
አዎ አለኝ። እንደ ወዲህ መጠለያ ተሰርቶ ነው እዛ ነው ታማብኝ ነው ለእሷ እህል ላቀምስ ነው የወጣሁት።
እናቴ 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 እንዲህ ትንከራተቻለሽ። አባትሽም ሞቶብሽ እናትሽም ታመውብሽ። አይ ጉድ አይ ጉድ አይ ጉድ አይ ጉድ አይ ጉድ አይ ጉድ አይ ጉድ! እንደው እስቲ ትንሽ ቁራሽ እንደው ልስጥሽ ለእናትሽ እንደው አፋቸውን ያላውሱበት እንደው። አይ ጉድ አይ ጉድ እናቴ አይ ጉድ!
አላህ የፈቀደው ነገር ነው የሚሆን። በቃና ይህንን ችሎ ማደር ነው፣ ምንም አይደለም። አሁን ሶብር ሶብር አድርጊ፣ ሶብር አድርጊ ነው የምልሽ።
ለመሆኑ ምን ልሁን ነው የምትለው? የወለደቻት ልጅ ብትሆን ኖሮ እንደ ምን ትሆን ነበር? ልቀቋት፣ ልቀቋት፣ ልቀቋት! የመጨረሻውን የምትሆነውን እንየው። ልቀቋት! ይኸው ነው፣ ይኸው ነው የችኩል ሰው ምሱ። ይኸው ነው የችኩል ሰው ምሱ። ምነው ምነው?
ልጄ በድሉ፣ እኔና እናትህ ከተጋባን ይኸው 20 ዓመቱ ሞላ። በዚህ ዕድሜያችን ያንተ ታላቅ እህት የነበረች ሴሊ ነበረች። በአካባቢው የገባው የወረርሽኝ በሽታ ልጃችንን አሳጣ። አንተም ከ3 ዓመት በኋላ ተወለድክ። ይኸው ዛሬ 17 ዓመት ጎረምሳ ሆነሃል። እኔ ከአገሬ ስወጣ የሰው ነፍስ በእጄ ጠፍቶብኝ ነው። ታዲያ ለዚህ ሁሉ ያበቃኝ የዚህ የክራር ጦስ። አደራ ልጄ፣ ይህንን ክራር እንዳታነሳ፣ ልብህን እንዳይቀሰቅስብኝ እፈራለሁና። አደራ ልጄ፣ ቃሌን አክብረው። ምን ዋጋ አለው? ከዛ ሁሉ ሀብት ንብረት የቀራችሁኝ እናትህ፣ አንተና ይቺ መጥረቢያዬ ናቸው።
አባቡ ሁለተኛ ደውል እኮ ተደውሏል። መጣ መጣ። በድሉ።
አቤት።
እና ሁለተኛ ደውል ተደውሏል።
ጠብቁኝ፣ ዘሪያ መጣሁ።
ዘሩ፣ ለምንድን ነው ግን ወደ እኛ ሱቅ የማትመጪው? እኛ ሱቅ እኮ ብትመጪ የፈለግሽውን ነገር ልሰጥሽ እችላለሁ። ግን በድሉ ወደ እኛ ሱቅ እንዳትመጪ ይከለክልሻል።
ሂድ ባለጌ! በድሎ ምን የመሰለ ደግሞ እኔ ወደ እናንተ ሱቅ ማልመጣው እዛው ሰፈር ስለምገዛ ነው እንጂ ደግሞ በሌላ ጊዜ እመጣለሁ። ታዲያ የሁላ ከረሜላ ምን ያደርግልኝ?
ያዡ፣ ለጓደኞችሽም ስጫቸው።
Set A an element of 0, 2, 3, 5, 9, 5 less than or equal to 7. ሙስጠፋ። አቤት። እስኪ ና ወደዚህ።
አቤት ጋሽ።
እኔ አስተምራለሁ፣ አንተ የፍቅር ደብዳቤ ትጽፋለህ። ሙስጠፋ፣ ተምረህ ለአገር ለወገን የምትጠቅም ዜጋ መሆን ሲገባ ስለ ፍቅር ታሰላስላለህ፣ ታስባለህ በአሁን እድሜ። ስለዚህ አባትህን እናትህን እንደዚህ ስራ ወንዳ ይዘህ እስካልቀረብክ ድረስና ተወያይተን የሚወሰደው እርምጃ እስካልተወሰደብህ ድረስ ክፍል ውስጥ እንዳትገባ ከአሁን ጀምሮ ወደ ውጭ ውጣ።
ስሚ ዘህሪያ፣ አሁን አሁን ሳይሽ ጸባይሽ ሁሉ እየተለወጠብኝ የመጣሽ ይመስለኛል። በዛ ላይ ደግሞ ብዙ የሴት ጓደኞች አብጅተሻል። በቦርሳሽና በኪስሽ ውስጥም የማስቲካና የከረሜላ ልጣጮች ይገኛሉ። ለመሆኑ ሙስጠፋ ጠየቀሽ እንዴ?
ሂድ ባለጌ! ሙስጠፋ ምን የመሰለ አንድ ወንበር ላይ ስለምንቀመጥ ወዳጅ መሰለህ እንዴ?
እንዴ ዘህሪያ፣ አንቺ እሱ ቢያፈቅርሽ አይደል እንዴ የፍቅር ደብዳቤ የጻፈልሽ? እሺ እሱንስ ተይው፣ ይሄንን ሻርፕ ማን ገዛልሽ?
እመዬ ናት የገዛችልኝ። ደስ አይልም?
እሱስ ደስ ይላል ዘህሪያ። በእናትሽ እያሳበብሽ ግን መጥፎ ችግር ውስጥ እንዳትገቢ። ሙስጠፋ ማለት ባለጌ ልጅ ነው። በገንዘብ ሁሉን ነገር ለማድረግ ይሞክራል። ስለዚህ ብትጠነቀቂ ይሻልሻል። አንቺ ደግሞ የኔ ቢጤ የድሃ ልጅ መሆንሽን አትዘንጊ።
ውይ በድሉ አስከፋው እንዴ? ይቅርታ፣ ሁለተኛ ከሙስጠፋ ምንም አይነት ነገር አልቀበልም። እሺ።
እኔ ላንቺው ነው።
እንደምን አደርሽ?
እስኪ 2 ብር እንጨት ስጡኝ።
2 ብር እስቲ እሱ ነው 2 ብር። ይሄ ልብ ያለው አቤት አቤት፣ እንደው አይ ጊዜ እስቲ ሁን ያውልሽ።
መርቁበት፣ መርቁበት።
ቀደሞ ቀዳዳ እንዳይሆን ይሄ ብር በይ አትጥፉ። እስቲ ሁን ያ ጊዜ አለፈና
እማማ ነፍስ አድን ደህና አደራችሁ?
እናትሽ ደህና ከርማለች?
ደህና ነኝ። እናንተ?
ደህና ነን። ምን ልስጥሽ?
እንጀራ ልትሰጡኝ።
እሺ።
በድሉ ቀጠን ቀጠን አድርገው።
እንቺ አይተሻል?
ይዣል እዚህ ላይ።
እንቺ ጠቅለል።
ዛሬ ደግሞ እንደው ድክምክም አለ። ምን ነው?
እንዲያው አልኩበትን
በይ።
አንተ በድሉ በቃ እንደዚህ ያለ ክራር ተጫዋች ነህ እንዴ? እኔ እኮ ፈጽሞ ክራር መጫወት የምትችል አይመስለኝም ነበር። እቤት ሆኜ የክራሩን ድምፅ ሰማ አላስችሎ ነው የመጣሁት። በእናትህ በአባትህ እኔንም ክራር መጫወት አስተምረኝ።
አይ ዘህርያ፣ ምን መምታት ብቻ አብሮ መዝፈንም ጭምር። አረ በደንብ አድርጎ ያስተምርሻል ዘህሩ። ነይ ቁጭ በይ ብቻ። በል በድሉ፣ የተዋጣልህ ሙዚቀኛ ሆናል። በቅርቡም ሌላ ሴት ዘፋኝ እንደምታፈራ አልጠራጠርም። በል እኔ ወደ ቤቴ ልሄድ ነው። እናንተ ተጫወቱ።
እንዴ ሙሌ ሾካው ትሄዱ እንዴ አትጫወቱ?
አረ ተጫወቱ እናንተ፣ እኔ ወደ ቤቴ ልሄድ።
አይዞህ በርታ በርታ በሉ። ዛህርያም ስትመጣ እንዳትጨነቅ ራስኩን አጠናክሩ።
ነይ እናቴ።
ደህና ናቸው እኮ ዛህርያ፣ ደህና ናቸው። ይኸውልሽ ዛህርያ፣ እንደምታውቂው እናትሽ እዚህ መጠለያ ጣቢያ በነበሩበት ሰዓት ኃይለኛ ብርድ መጥቷቸው በሕክምና ሲረዱ ቆይተዋል። አሁን ትንሽ ሻል ስላላቸው ከዚች ከካራ ቆሪ ቀጥላ ያለች አጣዬ የሚሏት ከተማ የልጅ ማሳደግ ስራ አግኝተው ሊሄዱ ስለሆነ አሁን እዚህ የመጡት አንቺን ለመሰናበት ነው። ስለዚህ ተዘያየሩና ተለያዩ። ሲመቻቸው ደግሞ እየመጡ ያውሻል። ዛሬ ነው የሚሄዱት። እሺ ልጄ።
አባዬ አንዴ ተለይቶኛል። አሁን ደግሞ ጨክነሽ ልትለይ ነው።
አይዞሽ ዛህርያ፣ ደህና እኮ ናቸው።
በይ የኔ ማር፣ የኔ ወለላ፣ እድልሽ ካማረ አይን ላይን ለመተያየት እንችላለን። ካልሆነ ግን እንደኔ ያለ ሰንካላ ሕይወት እንዳይገጥምሽ እመኝልሻለሁ የኔ ልጅ። ልጄ ደግነት እንኳ ሞልቶሻል። ደግነት ሲበዛ ወደ ሞኝነት ይወሰዳልና ራስሽን ጠብቂ። የዚህ ዓለም ኑሮ ከብዶኛል። ከተሸነፍኩኝ እኔን ለመፈለግ ወደ የትኛውም አቅጣጫ ትሂጂ የኔ ልጅ። ከተቻለሽ ዞብል ተመልሰሽ ከዘመዶችሽ ጋር ተቀላቀይ። ለእናትነቴ ማስታወሻ የሚሆንሽ ይችን የብር ቀለበት ልጄ ከእጅሽ ላይ እንዳትለይ። በይ ሂጂ የኔ ማር፣ ትምህርት ቤትሽ ተደወለ። አላህ ይከተልሽ።
ወይ አባዬ፣ ወይ አባዬ፣ እኔ ልከሰስልህ አባዬ፣ አትሙትብኝ አባዬ፣ እኔ ልደፋልህ አባዬ፣ አባዬ፣ አስተማሪ አባዬ።
እማማ አምላኳ፣ ለመሆኑ አባባ ማስረሻ ሞት ለእናቴ ሰው አላክባትም? አንቺ እናቴ ዝራ ስወርቅ ሰው የምታገኝ ከሆነ ለእማዬ ብትልኪባት ሸጋ ነው። እሷ እንደሆነች ሰው ለመጥቀም ትንሽ ነገር ነው የሚበቃት። መቃወም አላቅቷት ይሄድ አለያ ግን የምትቆራረጡ መሆኑን እወቂ። ልጄ አሁን በዚህ በበሽታቸው ላይ እንዲህ ያለ መርዶ ብናረዳቸው ሰው ይሆናሉ ብለሽ ባይሆን አንቺና መጠን እዚሁ እናረዳቸዋለን እንጂ።
እንደዚህ
ፈልጌ ነበር። መቼም ካንተ የሚደበቅ ምንም ምስጢር የለም።
እሺ አስታውስ፣ ምን አዲስ ነገር ተገኘ?
አይ የዘህርያ ሐሰን ጉዳይ አንተ ጋር እንዳለ አውቃለሁ። እንዴ ሙሌ እያወቀው ቁልፉማ አንተ ቦርሳ ውስጥ ነው ያለው። ይህንን ከሰጠኸው ማን ነገረህ?
አየሁ አንተ አየሁ ትሄዳለህ እንዴ? አየሁ
ዘህርያ እንደምን ነሽ እናቴ? እንደምን ነሽ? ደህና ነሽ? ጥሩ ጥሩ። ደህና ነሽ? እንደምን ነሽ? አሁን እኮ የሀገራችንን ጨዋታ አንስተን እየተጨዋወትን ነው።
አይ አይ የሰው ነገር ለካ ሰው ሰው መስሎ የሚታየው ከጀለው እስኪያገኝ ነበር። አወይ እድሌ።
አይደለም፣ እኔ እንኳን አጠፋፌ እንደሱ አልነበረም። ዘሩ ወደ ሀገራችን ለመመለሻ ትንሽ ስራ ብጤ ፈላልገን ትንሽ እየሰራን ወደ ሀገራችን መመለሻም ትንሽ ረንግ ለማግኘት ነበረ። የሆነ አጠፋፌ ሌላም አይደል።
ኧረ አደራ አየሁ እንግዲህ አማን እንደምዬ ሰው ልኬባት እንድትመጣ አድርጌ ተያይዘን አብረን ሀገራችን እንገባለን። አደራ አየሁ ጥለኸኝ እንዳትሄድ።
መርሃባ መርሃባ። አብሽር እንግዲህ ትንሽ ሰራርተን ወደ ሀገራችን እንመለሳለን።
ደግ እንዳይረሳ አየሁ።
ወይ ምንም ግድ የለም ችግር የለም። ይኸው ጓደኞችሽ ቆመው እየጠበቁሽ ነው። አሁን
ደግ አየሁ እንዳይረሳ።
ማለፊያ በደህና
አይ እናንተ ለምንድን ነው እነዚህን አዕዋፎች በጧቱ መድረሻ የምታጧቸው? ምን አለበት የዚህ አይነት ሱስ ካለባችሁ ከከተማ ውጣ ብላችሁ አታድሩ።
ስማ ሙሉ ዓለም፣ የሰው ልጆች አመለካከት የተለያየ ነው። አንተ ክራር በመጫወትና በመስማት ትደሰታለህ። እኛ ደግሞ የሰው ልጆች በእጃቸው ያልነኳቸውን እንስሳት በመንካትና በመዳሰስ እንደሰታለን። እስኪ ተመልከት፣ አታምርም? አይኗ፣ ክንፎቿ፣ እግሮቿ አያምሩም?
ታደለ፣ ሐሳብ መልካም ነው፣ ግን ነፍስ እያጠፉ መደሰት የለብህም።
ልክ ፀሐይ ሳይወጣ ወደ ሀገር
ሄድ። እውነትህን ነው ልጄ። ዳሩ ምን አገባኝ? በድሉ ላይ አደርኩኝ።
ሰላም አደርኩኝ።
ሰላም። እንዴ ወይኔ ጉዴ! ቦርሳዬን ጣልኩት።
የት ነው የጣልከው ለመሆኑ?
እኔ እንጃ። ጠዋት ከቤቴ ስነሳ ኪሴ ውስጥ ነበር።
አሁን ግን የለም።
እንዴ በቦርሳ ውስጥ ብዙ ሚስጥርና ብዙ ብር አለ።
አዎ በድሉ፣ የዘርያ ፎቶግራፍ፣ አረ የብሶቶች ፎቶግራፍ አለው፣ ማስታወሻም አለው። ወይኔ ሙሉ።
እንግዳው እንሂድና በመጣህበት እንፈልጋ።
እሺ ካልክማ።
አይ ዘህርያ፣ አሁን እንደው የድሮ አመልሽ ባይለወጥ አኩርፈሽ መቅረትሽ ነው። ግን ተይ ዘህሩ፣ የድሮ አመልሽ አይለወጥ።
ሙስጠፋ ክብርህን ብትጠብቅ ይሻላል። በየሽንት ቤቱና በየግድግዳ ላይ የምታጠፋውን ሰው ደግሞ አናግሪ ትለኛለህ? የማታፍር ባለጌ።
ስሚ ዘህርያ፣ ሲያከብሩሽና ሲወዱሽ የማይገባሽ ልዩ ፍጥረት ነው። የአህያ ባል ከጅብ አያስጥልም አለ የአገሬ ሰው። ያንቺ በድሉ ደግሞ ምን እንደሚያደርግልሽ አየዋለሁ። አንቺ የምትመጻደቂበትና የምኮሪበትን ፎቶሽን አግኝቼዋለሁ። እድሜ ለጓደኞቼ። አንቺ ግን ህይወት አለ ብለሽ ታስቢ ይሆናል። የአንቺ ህይወት ካከተመ ቆይቷል። ሌላው ቀርቶ አንቺ እኮ የምታፈቅሪ በድሉ የደበቀሽ ትልቅ ሚስጥር አለ። ይሄንን ሚስጥር እኔ ልነግርሽ እችላለሁ። አሁን ግን የጠየቅኩሽን ጉዳይና የነገርኩሽን ሚስጥር ለማንም ሳትናገሪ መሄድ ትችያለሽ። አለበለዚያ ሁሉም ነገር በእጄ ነው።
በድሉ ምን ሆነህ ነው? ከተወሰነ ጊዜ ጀምሮ ሳይ ፍዝዝ ቅዝዝ ብለህ ነው የማይህ። የዘርያ ፍቅር ሳይጸናብህ የቀረ አይመስለኝም። በድሉ ራስህን ባትል ግን ደስ ይለኛል።
አይ ሙሉ አለም፣ ምንም የተፈጠረ አዲስ ነገር የለም። ነገር ግን የልጅቷ ፍቅር ሳይሆን እያስጨነቀኝ ያለው የልጅቷ ጭንቀቷና እናቷን የመፈለጓ ጉዳይ ነው። በዛ ላይ ደግሞ እንደምታውቀው ሙስጠፋ በገንዘብ ኃይል የሴት ጓደኛው ለማድረግ ይሞክራል። እኔማ እሷን የመሰለች ልጅ በድሃ አቅሜ ምን አድርጋታለሁ ብለህ ነው?
ዘህርያ፣ አንቺ የምትመጻደቂበትና የምኮሪበትን ፎቶሽን አግኝቼዋለሁ። ህይወት አለ ብለሽ ታስቢ ይሆናል። አንቺ እንኳን የምታፈቅሪ በድሉ የደበቀሽ ትልቅ ሚስጥር አለ።
አዎ አልመጣም ዘህሩ።
ዘርያ ና ቁጭ በይ። እንጫወታለን። ቁጭ በይ ዘርያ። አትጫወትም እንዴ? እንጫወታለን። ዘር ታዲያ አንቺ ምርጫ ምንድን ነው?
ወይ በድሉ ታድለ
ትችልበታለህ። መቼም አንተን ያገባኝ ሴት ትታደለሽ። በድሉ በሉ እንዲህ እንዳማረባችሁ ተጫዋቹ። እኔ መጣሁ እዚህ ደረስ እንልባታለን።
እሺ እሺ።
አይኑ ያባመራ እንደምን ነህ? ደህና ነህ? እኔ እኮ አንተን በየቀኑ ካላገኘሁ ከጭንቀት መላቀቅ አልችልም። ደህና ነህ ግን? አንተ ልጅ ጤነኛ አይደለህም እንዴ? እነ በድሉ ቤት ሰው እያስለቀስክ ታስቀረኝ። ሙሌ ለምን እንደዚህ ትለኛለህ? አንተ የወዲትን እንዴት እንዳድርገህ እንደሚወዳት እኔ አውቃለሁ። ነፍሴ እስከምትወጣ ድረስ ትወዳታለህ። ታዲያ አድርገውና የወዲት ብትከዳ አንተ በሕይወት የምትኖር ይመስላል? እባክህ እንዴ እባክህ ላላ ብለህ እኔና ዘርያ ሐሰንም ሰው በሌለበት ጸጥ ባለ ቦታ ለብቻችን አገናኝ። ሌላውን ጉዳይ እኔ ራሴ ጨርሰዋለሁ።
ለዚህ ነው ያስጠራህ። ዋና ጉዳይ የዘርያን ፎቶግራፍ በእጅ አስገብታል። አንዳንዶቹም የፍቅር ደብዳቤ ጽፈላታል። ስሜትንም ገልጸላታል። ከዚህ በኋላ ሽማግሌ የሚያስፈልግ አይመስለኝም። ትንሽ ማስፈራሪያ ብጤ ብታክልበት መልካም ነው። በድሮም ቢሆን እንደ አንተ በሷ ፍቅር እየተቃጠለ ነው። በል ሙስጠፋ፣ እኔ ወደ ቤቴ መሄዴ ነው። ደህና ደህና።
ሀገራችን እንደምንገባና ስርዓት እንደሚያስተላልፍ ተነጋግረን እኔም ለመየሰው አስልኬባት እንድትመጣ አድርጌ አብረን ተያይዘን ሀገራችን እንደምንገባ ተነጋግረናል። በማግስቱ በአውራ ጎዳና መኪና ተጭኖ እንደ ወዲህ ሲሄድ አየሁት። ለእናቴ ለዙራሽ ወርቅም ለእናቴ ሰው እንድታስልክባት ብነግራት ቀስ በይ እስከምትመጣ ምን አቸኮለሽ እያለች ትሰድበኛለች። እኔ እንጃ እማማ ሙላቱ ሆዴ ፈራ። እናቴ ነገር አስፈራ። እኔ አንቺ በእርሶ በኩል አንድ መላ እንዲፈልጉ ወይ ሰው አስልኩባት ወይ አይሆንም ካሉ ደግሞ ያለችበትን ሰፈር ቤቱን ንገሩኝና እኔ ራሴ ሄጄ እፈልጋታለሁ። የማይሆንም ካሉ ከበድሩ ጋር ተዋኙኝ ይላሉ። እማማ ሙላቱ እኔ ፈራሁ እናቴ ነገር አይሆንልኝም እናቴ ሆዴ ፈራ። ሰሞኑን ሁሉም ያው ስለሷ ነው። ህልሜን እንኳን የሚፈታልኝ አጣሁ። እማማ ሙላቱ እርሷ አንድ መላ ፈልጉልኝ። አሁን ምን ልሁን ብለሽ ነው? በየሰዓቱ ቢሆን መነፋፈቅ ያለ ነው። በቀደም ለታም ከእሳቸው ጋር የመጣ ሰው አግኝቼ ነበር። ደህንነታቸውን ብጠይቀው በጣም እንደተስማማቸው ነው የነገረኝ። እናቶች እስከ ዛሬ ድረስ ሳልመጣ የቀረሁት በሽታዬን ተመርምሬ ሐኪሞች መርፌ አዘውልኝ በተመላላሽ እየታከምኩ ነው። መርፌን እንደጨረስኩኝ እመጣለሁ። የጋሼ ማስረሻንም ሞት ሰምቼ እዚሁ እስክመጣ ድረስ እርሜን አውጥቻለሁኝ። እናንተም ሐዘን አታብዙ። ሐዘን ሲበዛ ጥሩም አይደል ደግም አይደል። አይ ሰው ከዛርያ ጋር እንደተገናኙና ወደ ሀገራቸው ለመመለስ እንደተመካከሩ ነግሮኛል። እኔም እዚሁ ስራው ስለተስማማኝ እሱም እዚሁ ስራ ስላገኘ ወደ ሀገር ቤት የመመለሱን ጉዳይ ትተናል። ዛርያን በርትተሽ ትምህርትሽን ተማሪ በሉልኝ። መልእክት ሲኖራችሁ ለሰውየው ብልኩ ይደርሰኛል ብለው ልከውብኝ ነበር። ሰውየውንም አንቺን አይቶሽና መልእክትሽን ይዞልሽ እንዲሄድ ብነግረው ደህና ትሆናችሁ ይሄንን እነግራችኋለሁ፣ በሁለተኛው ስመጣ አያችኋለሁ ብሎ ሄደ።
ስጋ ክብር የማይወድልሽ አልጋ ሲሉሽ አመድ ላይ የምትልከሰከስ ለምንድን ነው መልስ የማትሰጪኝ? እስከ ዛሬ ድረስ በፍቅርና በሰላም ስጠብቅ ኖሬያለሁ። ዛሬ ግን የመጨረሻ ቀንሽ ነው።
ሙስጠፋ፣ ለመሆኑ ምን አድርግ ነው የምትለኝ? እኔ እኮ ባልተቋጨ ህይወት ገመድ ላይ ብጓዝ አሳዛኝ ፍጥረት ነው። አባቴን በመኪና አደጋ እናቴን በናፍቆት አጥቼ የምንገበገብ ለራሴ ደስታ የሌለኝ ለአንተ ምን ደስታ ፈይድላለሁ? እኔ እኮ ስለ ፍቅርም ይሁን ስለ ምንም አላውቅም። በቃ አታስቸግረኝ ሙስጠፋ።
አይ አይ ዘርያ፣ አሁን ያልሽኝ ነገር ሁሉ እውነት ቢሆን አምንሽ ነበር። ግን እንዴት አድርጌ ልመንሽ? ዘሩ በድሉና አፍቅረሽዋል። እኔን ግን ለምን ጠላሽኝ?
ሙስጠፋ፣ አንተንም አልጠላሁም፣ በድሉንም አልወደድኩት። ለመሆኑ በድሉ ወዳጅ ናት አለ እንዴ?
አረ ዘሩ እንደሱ ማለት አይደለም። ግን ያው ብዙ ጊዜ አብራችሁ ስትሄዱ ስለማያችሁ ነው።
እሱን ስቶ ፎቶግራፉን ማን ሰጠ? ደግሞ የሚስጥርስ የምትለው ምንድን ነው? ስለዚህ ጉዳይ እንድትነግረኝ እፈልጋለሁ። ለማንኛውም አሁን ነገ ወደ እናቴን ፍለጋ ወደ አጣዬ ስለምሄድ ፍራንክ እንድትሰጠኝ ነው።
እንዴ ምን ችግር አለ ዘርዬ? አንቺ አይዞሽ።
በል ሙስጠፋ፣ ለማንኛውም ካጣዬ መልስ ስመጣ ሁሉንም እንነጋገርበታለን። አሁን መሽቷል፣ ደህና እደር።
ዘርዋ ልሸኝሽ?
አይ መሽቷል፣ አይቻልም፣ ይቅርብኝ።
አረ ትንሽ ልሸኝሽ።
እኔ እሄዳለሁ፣ አልፈልግም።
በይ እሺ፣ ቻው። እሺ አይዞሽ።
እናቴ ዙሪያሽ ወርቅ።
እሺ የኔ ሴት ጎረምሳ፣ በሰፈር ውስጥ የሚወራው ወሬ ውሸት መስሎ ነበር። ለካ ሰው ሳያወራም። እንደው ለመሆኑ እስካሁን የት ነው ያመሸሽው? እንደው ትንሽም ቅር አይልሽ? ግን አንቺ ምን ታደርጊ? እንደ ልብሽ ትበያለሽ፣ እንደ ልብሽ ትጠጫለሽ፣ እንደ ልብሽ ትማሪያለሽ። የኔ ችግር ግን አይገባሽም። እኔ እንዳይከፋሽ እንዳትበሳጪ ያደራ ልጄ ነኝ በማለት ሳሳልሻለሁ። ደግሞ ብለሽ ብለሽ ከማንም ጎረምሳ ጋር መንገድ ዳር ቆመሽ ትተሻሽ ጀመር። በይ ይህንን ጸባይሽን እዚያው ለመድሽበት ቦታ ኑሪው። ምንም የማታውቀዋን ልጄን ብልግና እንዳታስተምሪብኝ።
ስሚ እናቴ ዙሪያሽ ወርቅ፣ እንዲህ ቁመቴ ረዥም ሆኖ ብታይ ለብልግና ደርሼ እንዳይመስልሽ። ደግሞ ሰው ስለ እኔ ምን አለሽ? የሰው ወሬ ሰምተሽ ሰደብሽኝ አይደለ? ባለጌም አልሽኝ። እናቴ ብትሆኝ እንዲህ አትይኝም ነበር። እኔ ምንድን ነው ለበቡ ብልግና ማስተምራት?
አይ አንቺ ነገር ትንሽ ሲቆጡሽ ማልቀስ ይቀናሻል። የማይመቱልሽ ሲቆጡት ያለቅሳል ይባል የለ።
ዘርያ ቅድም በድሉ መጥቶ ነበር። የለችም ስለ ይህን ደብተር ስጫ ብሎ አስቀምጧል።
ሆ ሆይ ሆ ሆይ ሆ ሆይ ሆ ሆይ እንዲህ ያለ ጉድ መጣ እኮ። ሆ ሆ ሆይ።
ወይኔ ጉዴ! በዚህ ሌሊት ደግሞ ምን አይነት ሰው ነው እንዲህ የሚዘፍነው? አወይ እድሌ! ያልታደለ እናትና አባት የሌለው እንደኔ ምስኪን ይሆናላ። ምን ያለበት አሁን ይዘው ወደ ሐኪም ቤት ወይንም ወደ ጠበል ቢወስዱት። አይ ምስኪኑ ከርታታ፣ ወይ እድሌ!
እስኪ እባካችሁ ልቀቋት። ይህ እኮ የመንፈስ ጭንቀት ነው። እባካችሁ አየር ብቻ አታሳጧት፣ ገለል ገለል በሉላት። እስኪ እማዬ ብርድ ልብስ እስኪ።
ኧረ ይህች ምን አገኘች? ምንድን ነው ያገኘችው? እያደር እኮ እንደ ጥየቅል እየወዛች ሄደች። ምን አለ በቤቷ? እንዴት ነው እባክህ? ማነች እሷ? ወይዘሮ ዙሪያሽ ወርቅ የምታሳድጋት ዘርያ ነች። ዘርያ ዘርያ ነች። ዘርያ ነች። ማነች?
ይህች ባለፈው በአንድና በርበሬ አቃጠለችው። ወንድ ሁላ ውሻ ላይ ማፍጧል አሉ። ምን ነገር አለ?
ይሄ ባለፈው አባቴ የሞቱበት በድሉ የሚባል ይዛለች አሉ። ይገርምሃል፣ ምስጦፋ ደግሞ እሷን ካላገኘው ሞቼ እገኛለሁ እያለ ይዝታል። ልታጋድላቸው ነው እንዴ አንተዬ?
ደህና እግዚአብሔር ይመስገን። ወደዚያ አረፍ በሉ።
እንደው ጉድ እኮ ነው። የዛሬ ዘመን ልጆች አንዱን ሳይዙ ፍቅር ይዛቸውና በኋላ ላይ ማጣፊያ ያጥራቸዋል።
ምን በእድል ለታ የትዬ ሙሉነሽ ልጅ መድኃኒት ጠጥታ አስወረደች ይባላል። አልሰማችሁም?
እናንተ ያለፈ ወሬ ታወራላችሁ። የዛሬ አዳር ጩኸት አልሰማችሁም ወይ? ወይዘሮ ዙሪያሽ ወርቅ የሰው ልጃገረድ አሳድግ ብላ ዕዳ ውስጥ ገባች።
ባለፈው በበርበሬ የተነሳ አገሩን ሁላ አተራመሰችው። ዛሬ ሌሊት ደግሞ እንዲሁ ቁቁ ስትል አደረች አሉ።
ምን ሆና ነው ልጅ?
ፍቅር ይዟት ነው ይባላል።
አፈር በበላሁት፣ አፈር በበላሁት።
አጣዬ ወራጅ አለ?
አሁን ወራጅ አለ።
አረ ቁጭ በይ፣ መች ደረስንና ነው? ይሄ እኮ የላይኛው አጣዬ ነው። ታችኛው እኮ አልደረስንም። እሷ ስለማታውቀው።
ምን አባት ያውቃለሁ።
ይኸው አጣዬ ደግሞ ለሁለት መከፈሉን ሀወይ አጣዬ መባሉን እንጂ።
ደርሳችኋል፣ ውረዱ።
አባ እኒህን ሰዎች ተከትዬ እምዬ ፈልጌ እስክመጣ ድረስ ጨርቁን አጠባ ጠብቆ አርገሽ ቆይ እሺ የኔ ቆንጆ።
አይ ዘህርያ፣ እናትሽን አገኛቸዋለሁ ብለሽ ነው? እስቲ ለማንኛውም ደግ ቶሎ ብለሽ ነይ።
አንቺ ልጅ ለመታከም ነው የመጣሽው ወይንስ በሽተኞች ሁሉ እስከሚሄዱ ድረስ ነው እየጠበቅሽ ያለሽው?
አይ አባባ፣ እኔ እንኳን ለመታከም አይደለም የመጣሁት። ይሄ ግን እናቴ እየተመላለሰች ትታከማለች ብሎኝ እሷን ለማየት ነበር የመጣሁት። እኔ ለሀገሩ እንግዳ ለሰው ባዳ ነኝ። ባያትም የለኝም። ይኸው ቁጭ ብዬ እየጠበቅኳ ነው።
አየ ልጅ ነገር፣ ከዚህ ሁሉ በሽተኛ መካከል እናቴን አገኛለሁ ብለሽ ነው? ለመሆኑ ስማቸው ማን ይባላል?
ወይዘሮ ዝነት ጠይብ ትባላለች። ከወሎ ከዞብል ነው የመጣው።
ለማንኛውም ወደ ካርድ ክፍል እንሂድና እንጠይቅ። ነይ እንሂድ እስኪ። ወይዘሮ ዚነት ጦይብ የሚባሉ ተመላላሽ ታካሚ ካሉ ከመዝገብ ላይ እይላት። እች ልጅ እናቷ ናቸው። እሳቸው ልትፈልግ ነው የመጣችው።
አዝናለሁ። ወይዘሮ ዚነት ጦይብ የሚባሉ ተመላላሽ ታካሚ በዚህ በክሊኒካችን መጥተው ታክመው አያውቁም።
ወይ እድሌ! አሁን የት አባቴ ሄጄ ነው የምፈልጋት?
በቃ በቃ፣ እንደሱ መሆን የለብሽም እንዴ፣ መበርታት አለብሽ እንጂ። በዚህ በየመንደሩ ዞር ዞር እያልሽ ልቅስ ማጠያየቅና ማፈላለግ ነው። ሰፈሩን ላሳየሽ እና ልጠቁምሽ ልቅስ እንደውም እንዴ ማልቀስ የለብሽም።
እንደው ምን ነው አንቺን የመሰለ ቆንጆ ልጅ እንደ የከፋይ ትመስላለሽ። ምን ነው ምን ነካሽ?
አይ አባባ፣ እኔ እንኳን ምንም አልሆንኩኝ። እንደው እናቴ ጠፍታብኝ ልፈልግ መጥቼ ነው።
ውይ ውይ ውይ፣ አፈር ይብላኝ አፈር ይብላኝ እናቴ። እንዲህ ቤት አድርገሽ መጣሽ አሁን?
እንደው በሐኪም ቤቱ ዞሬ በይህ ጋር ነው የመጣሁት።
እኮ እንደው በዚህ በአባሎጋ ሰፈር በአማኑኤል በቅዳሜ ገበያ በኩል አድርገሽ።
አዎ።
አቤት አቤት አቤት! ታዲያ እንደው ስሟ ማን ይባላል?
ወይዘሮ ዚነት ጠይብ ትባላለች። ከዞብል ከወሎ ነው የመጣው።
ዚነት ጠይብ፣ ዚነት ጠይብ ነው።
አዎ።
የጊዜ ጉዳይ ሆኖ ነው እንጂ ይችን ሰው እንደው ሳላቃት አልቀር። አይዞሽ አይዞሽ፣ አሁን ምንም አትቸገሪም። እንደው በዚህ ጋር አድርጊና እስኪ ለማንኛውም በዚች ጋር እንዲህ መውረጃ አለች። ወንዟን አድርጊና እንደው ማዶ ከተማው ተሻገሪ። ሱዳን ሰፈር እስኪ ጠይቂ እንደው።
በየት ጋር ነው የሚያወጣኝ ከተማ?
በዚች አድርገሽ እንደው በዚች ጋር አድርገሽ እንዲህ እንዲህ ትሄጃለሽ። ቁልቁል ቁልቁል ትሄጂና ወንዝ አለ። ወንዙን ተሻግረሽ ትሄጂና ሱዳን ሰፈር ከተማው ትጠይቂና ታገኛታለሽ። አይዞሽ፣ አይክፋሽ።
ደግ አባ።
እሺ፣ አይዞሽ አይዞሽ፣ በርቻ፣ አይዞሽ።
እሺ፣ አላህ ይስጥልኝ፣ አላህ ይስጥልኝ።
እሺ፣ አይዞሽ።
ደግ። አየሁኝ፣ አንተ አየሁኝ።
ዘርያሰን አንድ ያው ጠብቂኝ፣ ያው ጠብቂኝ፣ ዕቃ እያወረድሁ ነው። መጣሁ መጣሁ።
እንደምን ነሽ ዘህርያ? ምን ነው ዘህሩ፣ ምን ነው ደህና ነሽ? እንዴት ነሽ?
አረ እንደው ደህና ነኝ። እንደው አየሁ፣ ለመሆኑ ምን ተባብለን ነው እንደዚህ የጠፋኸው? እዚህ ነው እንዴ ግን የምኖረው?
አይደለም እና እነዚህ እንዳየሽኝ ሸዋሮቢት ለስራ ሄጄ ገና ዛሬ አጣዬ ተመጣሁ ሶስተኛ ቀኔ ነው። ይህ ነው። ምን ነው ደህና አይደለሽም እንዴ አንቺ? ምን ነው?
አይ ምንም፣ እንደ አንድ ምስኪን መውደቂያ ጊዜ መቅረቡ እየታየኝ።
አሃ እስቲ ቆይ እንግዲህ እንደዚህ አትበይ። ቆይ ግድ የለም ይህ ዘመን ያመጣው ነው። አብሽር እንግዲህ አሁን የሰራሁበት መኪና ላይ ያወረድኩበት አለ። እሱን ፍራንክ ተቀብዬ እመጣለሁ። ባይሆን እንዲያው ሻይ በዳቦ ገዛልሻለሁ።
ኧረ አየሁ እኔ አልበላም፣ እሄዳለሁ። ግድ የለም።
አብሽር ቆይ ነው የምልሽ እኮ።
እሄዳለሁ፣ ግድ የለም አየሁ።
በይ እንግዲያ።
ዛሬ እናትሽን አገኘሻቸው? ዛሬ ያበቃኝ።
ማመይ እንደ በጓሽ እንዴት ዋልሽ?
አይደለም አይደለም ልጄ አይደለም አይደለም።
አሁን እንዴት ነሽ?
አመመኝ አመመኝ አመመኝ።
እቤት ውሃ አለ?
ደስ ይላል።
የእናቱ
ሙስጠፋ፣ እስካሁን ሰዓት ድረስ አንተ ለኔ ያለህን ፍቅር አልነፈክኝም። አውቄም ይሁን ሳላውቅ ያስቀየምኩህ ነገር ካለ ከባድ ይቅርታ አድርግልኝ። አሁን የፈለግኩት ለሁለት ጉዳዮች ነው። አንደኛው እናቴን ለመፈለግ አጣዬ እሄዳለሁ ስልህ ፍራንክ ስለሰጠኸኝ ላመሰግንህ ነው። ሁለተኛው ደግሞ እናትሽን ሄደሽ ካጣሻት ማግኘትና አለማግኘትሽን እንድትነግሪኝ ስላልኩኝ እናቴን አለማግኘቴን ልነግርህ ነው። ሙስጠፋ፣ ማና ብለህ አንተ የጀመርከውን ምስጢር አንተ ጨርሰው።
አይ ዘህርዬ፣ መጀመሪያም እንድታውቂ የፈለግኩት ነገር ይሄን ነው። እናትሽ አጣዬ አለመኖራቸውን ጠንቅቄ አውቃለሁ። ግን የሀሳብሽ ይሙላልሽ ብዬ ነው መሳፈሪያ ፍራንክ ስጠኝ ስትይኝ የሰጠሁሽ። ዘህሩ፣ ደግሞም የአካባቢው ሰው በሙሉ የደበቀሽ ትልቅ ምስጢር አለ።
ያሏት እስካሁን እያታለሉ ቆዩ። ምነው ዛሬ ምንም አታስጨንቂ ዛሬ። እንዴት እስካሁን ይህ ሁሉ መከራ ተሸክመሽ እንዴት በመጨረሻው ሰዓት ዛሬ እንደዚህ ትሆኛለሽ? እባክሽን አታስጨንቂ።
ኧረ ምን ማለት ነው? የእናቴ ሞት ሲነግረኝ እንዴት አልበ አሁን ብቻ የእናቴ መቃብር የት እንዳለ ንገረኝ።
ዛሪያ፣ እሱን ከፈለግሽ ተረጋግተሽ አዳምጪ። እምቢ ካልሽ የራስሽ ጉዳይ። የቀብር ቦታውን ደግሞ ከፈለግሽ በቀጥታ ወደ ገብርኤል ቤተ ክርስቲያን ስትወጪ ቤተ ክርስቲያኑን በስተቀኝ የቀብር ቦታውን በስተግራ አድርገሽ ቀጥታ መንገድ ይዘሽ ስትሄጂ ቁልቋል የበዛበት ቦታ ታገኛለሽ። እነዚያ ቀብር ቦታዎች ላይ ሁለት ቀለም የተቀቡ ድንጋዮች አሉ። እዚያም ቦታ ላይ
አሁን ሁለት ነገሮችን አማራጭ፣ አንተ የምትፈልገውን ነገር ከበድል የምታገኝ መሆኑን ብቻ ነው። አሁን ሁለት ነገሮች ውስጥ ፎቶግራፍና እስክሪብቶና ወረቀት ስጠኝ።
ፎቶግራፉን እስኪ እስክሪብቶና ወረቀት ምን ያደርግልሻል?
አንተ የምትወደው ስጠኝ። ሙስጠፋ፣ አንተ የሕይወቴ ዋስ ነህ። ዛሬ ለዚህ ለቃዘን ሕይወት ምላሽ ይሰጣል። አንተም በእኔ ሕይወት ማረፍ የምትደሰት ይመስለኛል። በል ደህና ሁን።
ወይኔ እማዬ፣ ወይኔ እማዬ፣ ወይኔ እማዬ፣ መቼ አወቅኩኝ እንደሞትሽ እማዬ። ናፍቄሻለሁ እማዬ። እናንተ ፍረዱኝ። የት አባቴ ልግባ? ምን መግቢያ አለኝ እማዬ?
አነጋግሪኝ እማዬ፣ ናፍቄያለሁ። ወዴት ነው መሄጃ የላት? ወዴት ነው የምሄደው እማዬ? ኧረ አነጋግሪኝ እማዬ። የት ልሄደው? እስቲ ፍረጂኝ አንቺ ጨረቃ፣ እስቲ ፍረዱኝ እናንተ ከዋክብቶች።
ያጨማለቃት እባክህ።
እንዴት ነው እንደዚህ ዳር ለቆ እንደዚህ ይወጣል?
የመድኃኒዓለም
ምን አለ ልጆቹስ ግራና ቀኛቸውን አይተው መኪና መንገዱን ቢያቋርጡ።
አባባ
ይገርማል፣ ይገርማል፣ ይገርማል እኮ።
አባባ፣ ልጅቷ ለብሳ የነበረውን ቀሚስ ምን አይነት ቀለም እንደሆነ ልብ ብለው አስተውለውታል?
ይገርማል። ልጅቷንማ ከዓይኔ ውልብ ብላ ስታቋርጥ አይቻታለሁ። እንደ ቀን ነው ገጋ እንደ መጣች ተንደርድራ ስትገባ ሰው መሆኑን መፈጠሩን ያስጠላል፣ ያስጠላል። አዎ አዎ፣ ልክ ነኝ። ቀይ ቀሚስ ነው የለበሰችው። ቀይ ቀሚስ ነው የለበሰችው። ቀይ ቀሚስ ነው ልጅ። ቀይ ቀሚስ።
በድሉ በድሉ ዘርያን አይተሃታል? ወይኔ በድሉ አላየኋትም። ወይኔ
እሺ።
ወይኔ
እሺ ዋንጫ አበቡ። እሺ አድርጊ አበቡ።
ወይኔ ወይኔ ራሷ ናት። ወይኔ ወይኔ።
በድሉ ጥረትህን ዘላለም አደንቀዋለሁ። ሚስጥረኛውን ቀብር በህልሜ ብቻ ሳይሆን በእውኔም አየሁት። የከርታታዋ እናቴ መቃብር ቦታ ከምወዳቸውና ከምትወዳቸው አባት ጎን በመሆኑ ደስ ብሎኛል። ምነው አባቴም የዚህ ዕድል ተካፋይ በሆነ። ፍቅሬ፣ አንተ የእናቴን መሞት ሚስጥር አድርገህ ሳትነግረኝ እንደቆየው ሁሉ አሁንም የኔ ሕይወት ለአንተ ሚስጥር ሆናብህ እንድትቆይ አደርጋታለሁ። እኔን ለመፈለግ ወዴትም አቅጣጫ አታምራ። ድሃ በመሆኔ ለአንተ የምሰጠው ምንም ነገር የለም። እኔ እናቴ የሰጠችኝን የብር ቀለበት ዘወትር እያየሁ ከማዝና ከማለቅስ ለአንተ በማስታወሻነት መልክ እንድትይዘው ከእኔ ፎቶግራፍ ጋር በመቃብሩ ላይ ባለው ባለቀለም ድንጋይ ስር አስቀምጨዋለሁ። ሙስጠፋን አትጥላው፣ የዋህ የሆነ አሳዛኝ ፍጡር ነው። በል ደህና ሁንልኝ። የአንተው የሚስጥረኛው ቀብር ባለቤት ዘህሪያ ሐሰን።
አባዬ ደህና ማስረሻ። ሚስጥረኛው ቀብር ወይዘሮ ዚነት የዘሪያ እናት ዘሪያ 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 የኔ ከርታታ ዘሪያ የኔ ከርታታ።
አንቱማ ማሙላቱ በእጅጉ አበደም ብሎ ወደ ጦር ሜዳ እየሮጠ ሄደ። አራስ ይዙት።